ሰሞኑን የተባበሩት መንግስታት ጠቅላላ ጉባኤ በሰብአዊ መብት ጉዳይ ላይ ሁለት ግዙፍ ስብሰባዎችን አድርጓል። አንደኛው በኢትዮጵያ ለሚካሄደው የሰብአዊ መብት ጥሰት ምርመራም ለማካሄድ የሚያስችለውን በጀት ለመመደብ ሲሆን፣ ሁለተኛው ደግሞ ሩሲያን ከሰብአዊ ምክር ቤት አባልነት ለማገድ። እነዚህ ሁለት ስብሰባዎች ከተካሄዱ በኋላም አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ከሩሲያ ተባረሩ። እነዚሁ ድርጅቶች ደግሞ በኢትዮጵያ የዘር ማጽዳት ወንጀልና በሰብአዊነት ላይ የሚፈጸም ወንጀል መከሰቱን የሚያሳይ ሪፖርት አወጡም። ይህንንም የዓለም የመገናኛ ብዙሃንና መንግስታት ተቀባበሉት። የአሜሪካ መንግስት አሳሳቢ ሲለው የአውሮፓ ህብረት አስደንጋጭ በማለት ጠርቶታል። በኢትዮጵያ ውስጥ ደግሞ ለጉዳዩ የተሰጠው ትኩረት የተለያየ ነው። ከአንድ ወር በፊት በጭናና ቆቦ በአማራ ተወላጆች ላይ የትግራይ ኃይሎች ከጦር ወንጀል ጋር የሚመሳሰል ወንጀል ስለመፈጸማቸው አምነስቲ ኢንተርናሽናል ሪፖርት ሲያወጣም ተራ ውንጀላ ነው፣ ገለልተኛ አካል ገብቶ ያጣራ በማለት የአምነስቲን ሪፖርት አልቀበልም ሲል የነበረው የትግራይ አስተዳደር የአሁኑን ጥናት ግን አባይን በጭልፋ ነው የሚል ይዘት ባለው መግለጫ ተቀብሎታል። ያኔ ጭናና ቆቦ ላይ ተቋማቱ ሪፖርት ሲያወጡም ለፖለቲካ ስራው ግብአት ሲያደርግ የነበረው ኃይል ደግሞ አሁን ግን መሰረተ ቢስ እያለ ሲያጣጥለው ተሰምቷል። የፌዴራሉ መንግስት ደግሞ በጥንቃቄ እመረምረዋለሁ፣ ሪፖርቱ ለእርቅና ሰላም አይጠቅምም ወዘተ የሚል መግለጫ አውጥቷል። የተባበሩት መንግስታት የሰብአዊ መብት ጉዳዮችን ይዞ ለውይይት ከተቀመጠ በኋላናም እነ አምነስቲ ይህንን ሪፖርት ካወጡ ማግስት አሁን የዓለም የመገናኛ ብዙሃን የፊት ገጽ የያዙት ርዕሰ ሀሳቦች war crime፣ genocide፣ crime against humanity ወዘተ የሚሉ ቃላት ናቸው። እነ አምነስቲ በኢትዮጵያ ላይ ያወጡትን ሪፖርት ተከትሎም ነገሩ መወያያ ሆኗል። War crime ወይንም የጦር ወንጀል ምንድን ነው? Genocide ማለትስ ምን ማለት ነው? ለመሆኑ የጦር ወንጀል ከሌላው በምን ይለያል? ከሳሽስ ማን ነው? ወዘተ የሚሉ ርዕሶችን ያብራራ ትንተና ካስነበቡ የመገናኛ ብዙሃን መካከል አንዱ ቢቢሲ ነው። What is a war crime and could Putin to be prosecuted over Ukraine በሚል ርዕስ ያስነበበው ትንተናም ጉዳዩ ሞገዱ ላይ እንዲከርም አድርጎታል። በአሁኑ ወቅት በትግራይ፣ በኦሮሚያ፣ በአፋርና በአማራ ክልል በጦርነት ምክንያት እየተፈጸሙ ያሉ ወንጀል ድርጊቶችን በተመለከተም አወዛጋቢ ሀሳቦች ይነሳሉ። የተፈጸመው የጦር ወንጀል ነው ወይንስ በሰብአዊነት ላይ የሚፈጸም ወንጀል? የሆነው የዘር ማጥፋት ነው ወይንስ የዘር ማጽዳት ወዘተ የሚሉትን ከማብራራት በፊት ራሳቸውን ወንጀሎቹን ምን ማለት እንደሆኑ ወደ እናንተ ለማቅረብ ወደናል። አብረን እንቆይ። ከሰርቢያው ሚሎዞቪች እስከ ቦስኒያው ራትኮ ምላዲች፣ ከሱዳኑ አልበሽር እስከ ቺሊው ፒኖሼ፣ ከኡጋንዳው ኢዲ አሚን ዳዳ እስከ ሊቢያው ሙአመር ጋዳፊ የተከሰሱበት የጦር ወንጀል ምንድን ነው የሚለው መተርጎም አለበት። የጦር ወንጀል የቅርብ ጊዜ ጽንሰ ሀሳብ ሲሆን የሁለተኛው የዓለም ጦርነት ያዋለደው የወንጀል አይነት ነው። በዚህ አስከፊ ጦርነት በርካታ ሰዎች በተለይም ደግሞ አይሁዳውያን በናዚ ጀርመን ሲገደሉም፣ ጃፓኖች ምርኮኞችና ንጹሐንን ሳይለዩ ሲያጠፉም፣ ምዕራባውያን መሰል ወንጀልን የሚፈጽሙ ይቀጣሉ ሲሉ ወሰኑ። ከዛም በ1945 ይህንን ሕግ ጥሷል የተባሉ 12 የናዚ መሪዎች በሞት ወንጀል ተቀጥተዋል። ቶኪዮም ይህን ሕግ በ1948 መተግበር ጀምራለች። 7 ጃፓናውያን የጦር መሪዎች የጦር ወንጀል ፈጽመዋል ተብለው በስቅላት ተቀጥተዋል። በአሁኑ ዘመን መሰል ጉዳዮችን የሚመለከተው በኔዘርላንድስ ዘሄግ ያለው ችሎት ነው። የጦር ወንጀል ማዕከል ጽንሰ ሀሳብ አንድ ሀገር ለፈጸመችው አሊያም የጦር ሰራዊት ለፈጸመው ወንጀል አንድ ግለሰብ ተጠያቂ ሊሆን ይችላል የሚለው ነው። የዘር ማጥፋት፣ ሰብአዊነት ላይ የሚፈጸም ወንጀል፣ በጦርነት ወቅት ሰላማዊ ዜጎች ላይ አሊያም ተዋጊዎች ላይ የሚፈጸም ወንጀል በጦር ወንጀል ውስጥ የሚካተቱ ናቸው። የዘር ማጥፋት ወይንም ጄኖሳይድ ትልቁ የጦር ወንጀል ተደርጎም ይወሰዳል። የአራተኛው የጄኔቭ ስምምነት አንቀጽ 147 የጦር ወንጀልን እንዲህ ሲል ይፈተዋል። ህገወጥ ግድያ፣ ማሰቃየት አሊያም ኢሰብአዊ አያያዝ ማለትም አካል ላይ አሊያም ጤና ላይ ጉዳት ማድረስ፣ ጥበቃ ያላቸውን ሰዎች ያለፍላጎታቸው ይዞ ከድንበር ድንበር ማሸጋገር፣ ምርኮኞች እንዲዋጉ ማድረግ፣ መብታቸውን መንፈግ አሊያም ፍትህ መንፈግ፣ ሰዎችን ማገት፣ ንብረትን ማውደምና መውረስ ወዘተ በዓለም አቀፍ ጠበቃዎች አገላለጽ ይህ የጦር ወንጀል ትንታኔ ነው። የጦር ወንጀል ይህ ከሆነ ወንጀሉን እንዴት መለየት ይቻላል የሚለው ጥያቄ ቀጥሎ የሚነሳ ነው። ይህንን ጉዳይ የህግ ባለሙያዎች ሲገልጹት የጦር ወንጀልን መለየት ከባድ ሂደት ነው ይላሉ። ሰላማዊ ነዋሪዎች በጠላት ጦር ከቤት ንብረታቸው ቢፈናቀሉም የጦር ወንጀል ተፈጽሟል ማለት አስቸጋሪ ይሆናል። ይህ ድርጊት የጦር ወንጀል የሚሆነው ሰላማዊ ነዋሪዎቹ ሆነ ተብሎም እንደ ዘር ማጽዳት ዘመቻ እንዲፈናቀሉ ከተደረገ ነው። ለምሳሌ አንድ አየር ኃይል ሌላኛውን ወገን ለፕሮፓጋንዳ ይጠቀምበታል ብሎ ያሰበውን የቴሌቪዥን ጣቢያ ቢያጋይ እንደ ጦር ወንጀል አይቆጠርም ይላል ቢቢሲም። መንገድ ማውደም፣ ድልድይ ማፍረስ፣ የኃይል አቅርቦት ፋብሪካ፣ ሌሎች መሰረተ ልማቶች ቢወድሙም እንደ ጦር ወንጀል ላይቆጠር ይችላል። ነገር ግን ይህ ውድመት ከጦርነት ስልት ጥቅሙ በላይ ሰላማዊ ዜጎች ላይ አደጋ የሚጥል ከሆነም የጦር ወንጀል ሆኖ ይቀርባል። የጦር ወንጀል ትርጓሜ ይህ ከሆነም ይህንን ወንጀል የሚፈጽሙ ሰዎች የሚዳኙት የት ነው? ጉዳተኞች ፍትህ የሚያገኙትስ በየትኛው ችሎት ነው የሚለው ጥያቄ ቀጥሎ የሚቀርብ ነው። ዓለም አቀፍ የሰብአዊ መብት ተሟጋቾች የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ወጥ የሆነ አተገባበር እንዲኖራቸው በተደጋጋሚ ሲጠይቁ ከርመዋል። በፈረንጆቹ 1993 የቀድሞ ሶቪየት ህብረትን በተመለከተ የሚመጡ ጉዳዮችን ለማየት ዓለም አቀፍ ችሎት ተቋቁሟል። በ1994 ደግሞ በሩዋንዳ የተፈጸሙ ጥሰቶችን ለማየት በታንዛኒያዋ አሩሻ ችሎት ተቋቁሞ ነበር። ሌላኛው የጦር ወንጀልን የተመለከተው ችሎት የቀድሞው የላይቤሪያ ፕሬዝደንት ቻርልስ ቴይለርን ለመዳኘት የተቋቋመው ነው። ሐምሌ 2008 ሱሪናም ዓለም አቀፍ የጦር ወንጀለኞች ፍርድ ቤትን ወይም ICCን የተቀላቀለች 107ኛዋ ሀገር ሆናለች። አሜሪካ ግን ይህ ዓለም አቀፍ ስምምነትን አልፈልግም ስትል እምቢ ብላለች። ምክንያቷ ደግሞ ፍርድ ቤቱ የፖለቲካ መጠቀሚያ ሊሆን ይችላል ነው። እንደ ሩሲያና ቻይና ያሉ ሀያላን ሀገራትም ICCን አንቀበልም ማለታቸው ተቋሙ ሀያላን ሀገራትን ያልያዘ አድርጎታል። ይህ ፍርድ ቤት ከፖለቲካ ተጽዕኖ ነፃ ነው የሚለው ጥያቄ ብዙዎች ያነሳሉ። ፍርድ ቤቱ ገለልተኛ የሚሆነው ሁሉም ሀገራት ለተፈጸመው ጥሰት እኩል ተጠያቂ ሲሆኑ ብቻ ነው ይላሉ። ቀጣዩ ሀሳብ ደግሞ የዘር ማጽዳት ወይንም ethnic cleansing ምንድነው ወደሚለው ይወስደናል። ዘሄግ ያለው ፍርድ ቤት የዘር ማጽዳትን ሆነ ተብሎ በጠቅላላው አሊያም የተወሰነም ሀገራዊ ዘር ወይንም ሃይማኖትን ለማጥፋት የሚፈጸም ወንጀል ነው ይለዋል። የዘር ማጽዳትን ወንጀል የሚመለከተው ሕግ ከጊዜ ወደ ጊዜ እየተለዋወጠና እያደገ መጥቷል። በፈረንጆቹ የካቲት 2001 ዘሄግ ያለው ፍርድ ቤት በጦርነት ጊዜ የተፈጸመ የተቀናጀ መደፈርና ወሲባዊ ባርነትን ሰብአዊነት ላይ የሚፈጸም ወንጀል ነው ሲል በይኖ ነበር። ከዚህ ብይን በኋላ በጅምላ መድፈር አሊያም መድፈርን እንደ ጦር መሳሪያ መጠቀም ከዘር ማጥፋት ቀጥሎ ከፍተኛ የጦር ወንጀል መሆናቸውም ታወጀም። የጦር ወንጀል ትርጓሜና የችሎቱ ሂደት እንዲህ ከሆነም የዘር ጭፍጨፋ ወይንም genocide ምንድነው የሚለውን ቀጥለን እንመልከት። የዘር ጭፍጨፋ genocide እጅግ ከፍተኛው የሰብአዊ መብት ጥሰት ወንጀል ነው። አንድ ቡድን ላይ አነጣጥሮ በርካታ አባላቱን መፍጀት በሰው ታሪኮች አሰቃቂ ጠባሳ ትቶ ያለፈባቸው ወቅቶችም በክፉ ይታወሳሉ። ከህግ ትርጓሜ አንጻር የዘር ማጥፋት የሚባሉት ምን አይነት ጭፍጨፋዎች ናቸው የሚል ጥያቄም ይሰነዝራል። የዘር ማጥፋት የሚለው አገላለጽ የሚሰራውም በየትኞቹ ሁኔታዎች ነው የሚለውም እንደዚሁም። የዘር ጭፍጨፋ ወይንም በእንግሊዝኛው genocide የሚለው ቃል እንደ አውሮፓውያኑ የዘመን ቀመር በ1943 በአይሁድ ፖላንዳዊ ጠበቃ ዶክተር ራፋኤል ለምኪን ነው ጥቅም ላይ የዋለው። ከአንድ ወንድሙ ውጪ መላ ቤተሰቡን በአይሁዳውያን ላይ በተፈጸመ የጅምላ ጭፍጨፋ ሆሎኮስት ወቅት ያጣው ዶክተር ራፋኤል የዘር ጭፍጨፋ በዓለም አቀፍ ሕግ ወንጀል ተብሎ እንዲመዘገብ ንቅናቄ አድርጓል። ንቅናቄው የተባበሩት መንግስታት የዘር ጭፍጨፋን በሚመለከት ስምምነት ላይ እንዲደርስም አስችሎታል። ይህ የሆነው በአውሮፓውያኑ 1948 ሲሆን ስምምነቱ መተግበር የጀመረው ግን ከሰኔ 1951 ወዲህ ነው። የስምምነቱ ሁለተኛ አንቀጽ የዘር ጭፍጨፋን የሚተረጉመው የአንድ ሀገር ብሔር፣ ዘር ወይንም ሃይማኖት አባላትን ሙሉ በሙሉ ወይንም በከፊል ለማጥፋት የተቃጣ ብሎ ነው። ይህ የሚያሳየን መግደልን መጨፍጨፍን ብቻ ሳይሆን ይህንን ለማድረግ የተቃጣ ነገር ካለም genocide ሆኖ እንደሚቀርብ ነው። ይህም የአንድ ቡድን አባላትን መግደል ከፍተኛ የሆነ አካላዊ እንደዚሁም ስነልቦናዊ ጥቃት ማድረስን ያካትታል። በተጨማሪም የቡድኑ አባላት በከፊል ወይንም ሙሉ ለሙሉ እንዲጠፉ ማሴር፣ የቡድን አባላት ልጆች እንዳይወልዱ ማድረግና ልጆችን በግድያ ወደ ሌላ ቡድን መውሰድን ያካትታል። የተባበሩት መንግስታት ስምምነትን የተቀበሉ ሀገራት የዘር ጭፍጨፋን የመግታትና የዘር ጭፍጨፋ ሲፈጸም የመቅጣት ግዴታ አለባቸው። በእርግጥ ይህ የተባበሩት መንግስታት ስምምነት ከጸደቀ በኋላ የተለያዩ ትችቶች ተሰንዝረውበታል። በዋናነት የቀረበው ቅሬታም ስምምነቱን በልዩ ሁኔታዎች ውስጥ ለመተግበር አስቸጋሪ መሆኑ ነው። የዘር ጭፍጨፋ ትርጓሜም ጠባብ ነው ብለው የሚተቹም አሉ። በሌላ በኩል ደግሞ የዘር ጭፍጨፋ የሚለው ገለጻ በተደጋጋሚ ጥቅም ላይ መዋሉ ዋጋ እንዲያጣ አድርጎታል የሚል መከራከሪያ ይነሳል። ስምምነቱ የፖለቲካና ማህበራዊ ቡድን አባላት ላይ ያነጣጠረ ጥቃትን አያካትትም። የቃሉ ትርጉም የሚያተኩረው ሰዎች ላይ ያነጣጠረ ቀጥተኛ ጥቃትን ብቻ ሲሆን እነዚህ ሰዎች የሚኖሩበት አካባቢ ወይንም ባህላዊ መገለጫዎቻቸው ላይ የሚቃጣ ጥቃትን ችላ ይላል። አንድን ቡድን ለማጥፋት ታስቦ የተሰነዘረ ጥቃት የሚለውን ከጥርጣሬ ባለፈም በማስረጃ ለመደገፍም ይቸገራል። የተባበሩት መንግስታት አባል ሀገራት ሌሎች የድርጅቱ አባል ሀገሮችን ጥፋተኛ ለማለት ወይንም ጣልቃ ለመግባት ቆራጥ እርምጃ አይወስድም። እንደ ምሳሌ የሩዋንዳ የዘር ጭፍጨፋን መጥቀስ ይቻላል። ስምምነቱ ከግምት ያስገባቸው መለኪያ ነጥቦችን የሚያብራራ ዓለም አቀፍ የህግ አካል የለም። በእርግጥ የተባበሩት መንግስታት የጦር ወንጀለኞች ልዩ ፍርድ ቤት ክስ በመጀመሩም ነገሮች እየተለወጡ ነው። የዘር ጭፍጨፋ የሚባለው ምን ያክል ሰው ሲገደል ነው የሚለውን ለመተርጎም ወይንም ለመለካትም አዳጋች ነው። እንዲህ ያሉ ትችቶች እንዳሉ ሆኖም የዘር ጭፍጨፋ ሲባል ምን ማለት እንደሆነ ግልጽ ነው የሚል ነጥብ የሚያነሱም አሉ። ስለ ሩዋንዳው የዘር ጭፍጨፋ መጽሐፍ ያሳተሙት አለን ደስታችም የዘር ጭፍጨፋ ከሌሎች ወንጀሎች የሚለየው በኢላማው ነው ይላሉ። የዘር ጭፍጨፋ ከሌሎች የሰብአዊ መብትን የሚጥሱ ወንጀሎች የሚለየው አንድን ቡድን ለማጥፋት ታስቦ የሚደረግ ነው ሲሉም ያስረዳሉ። ቃሉ ጥቅም ላይ የሚውልባቸው ሁኔታዎች የትኞቹ ናቸው የሚለው ላይ ግን ጥያቄ አላቸው። የሃርቫርድ ዩኒቨርሲቲ የሰብአዊ መብት ፖሊሲ ማዕከል የቀድሞ ዳይሬክተር ማይክል ኢግናቲቭ ቃሉ ሁሉንም አይነት ጥቃቶች ለመግለጽ ሲውል እንደሚስተዋል ይናገራሉ። ለምሳሌ ባርነት የዘር ጭፍጨፋ ነው ይባላል። ባርነት የሚኮነን ድርጊት ሲሆን ሰዎችን የማጥፋት ሳይሆን የመበዝበዝ ስርዓት ነበርም ይላሉ። የዘር ጭፍጨፋን የተመለከቱ የተለያዩ ትርጓሜዎች እንዳሉ ሆነው አጥፊዎችን ለመዳኘት የሚካሄደው የፍርድ ሂደት ግን መጠቀስ ይኖርበታል። በዘር ጭፍጨፋ ወይንም ጄኖሳይድ በግንባር ቀደምትነት ፍርድ ቤት የቀረበው የሁቱ አባሉናም የሩዋንዳ ታባ ከተማ ከንቲባ የነበረው ዣን ፖል አካይሱ ነበር። ጉዳዩን የዳኘው ልዩ ዓለም አቀፍ ፍርድ ቤት መስከረም 2998 ግለሰቡን በዘር ጭፍጨፋናም በሰብአዊ መብት ጥሰት ወንጀሎች ፈርዶበታል። ፍርድ ቤቱ በሩዋንዳ ጉዳይ ፍርድ ያሳለፈው 85 ሰዎች ላይ ሲሆን ከነዚህም 29 የተፈረደባቸው በዘር ጭፍጨፋ ነው። 2010 ነሐሴ ላይ ሾልኮ የወጣ የተባበሩት መንግስታት ድርጅት ሰነድ እንደሚያሳየው ጥቃት ፈጻሚዎቹ የሩዋንዳ ሁቱዎች ተመሳሳይ ጥቃት ደርሶባቸዋል። በ2001 ዓመተ ምህረት ደግሞ የቀድሞው የቦስኒያ ጄኔራል ራዲስላቭ ክርስቲች በዓለም አቀፍ ልዩ ወንጀል ችሎት የተፈረደበት የመጀመሪያው ሰው ሆኗል። ጄኔራሉ አቤቱታ ያሰማው የሞቱት ሰዎች ቁጥር 8000 ነው፣ ይህም የዘር ጭፍጨፋ አያስብለውም ብሎ ነበር። 2004 ላይ ፍርድ ቤቱ አቤቱታውን ውድቅ አድርጎታል። በ2007 የቀድሞ የቦስኒያ ሰርብ ኮማንደር ራትኮ ምላዲች በዘር ጭፍጨፋም በጦር ወንጀልና በሰብአዊ መብት ጥሰት ተከሶም የዕድሜ ልክ እስራት ተፈርዶበታል። ይህ ግለሰብ የቦስኒያው ጨፍጫፊ በሚልም ይጠራል። እንግዲህ እንዲህ ያሉ ትርጓሜዎችን ይዞ በኢትዮጵያ የተለያዩ አካባቢዎች የተፈጸሙ የወንጀል ድርጊቶችን መደብ መለየት ይቻላል። ይህ እንዲሆን ግን ከትናንት እስከ ዛሬ በትግራይም፣ በወለጋም፣ በቤንሻንጉልም፣ በአማራም፣ በኦሮሚያም የተፈጸሙትን ድርጊቶች በገለልተኛ አካል ማስመርመር ተገቢ ይሆናል የሚለው ደግሞ በርካቶችን የሚያስማማ ይመስላል። አበቃን። ቸር ያሰማን።